ደግሞ ወደ ሁለተኛው እስኪ ስምን አስታውቅ። ምንድን ነው ይዘህልን የመጣው ዛሬ?
እሺ፣ አመሰግናለሁ። በመጀመሪያ በሰላም በጤና ለዚህ ላደረሰን ከሁሉ አስቀድሞ ፈጣሪ ይመስገን አይደል?
አሜን አሜን አሜን።
ከግራም ከቀኝም ከፊትም ያላችሁ ልክ እንደ ብርጭቆ ቁጭ ቁጭ ያላችሁ ለመልካሙ ጤናችሁ እንደምን አላችሁ? ራሴን ማስተዋወቅ ካለብኝ ደግሞ አንዴ ባትኩሮት ተመልከቱኝ።
ያው ተመልክተናል።
ተከርክሞ ጸጉሬ ተፈርዞ ጸጉሬ እጅግ ያማረብኝ ጸዳ ንጥርምል ጉራጣል ያለብኝ ተሙ ተሙካ ስዊት ኢትዮጵዩካ የእንጆሪው ማስቲካ እግሬ መሬት እንጂ ታንጌ በፍጹም ሰው አይነካ። ያው በቁንጅና ያወጣሁት ሁለተኛ ለጀበና ስላዳላ ክፉ ዳኛ። ጠይም ጠይምማ ደም ግባቴ የሚያበራ የኔ እድሜ በእድሜ 19 20 21 ደርሷል። ጸባይ 9 ማንኪያ 40 ደግሞ የጫማ ቁጥሬ መለያ ነው። እንዲያመቻችሁ ላስተያየት ደግሞ የኔ ትምህርት ደረጃ ውጤት በስራ ማስትሬት፣ በልማት ባችለር፣ በጉራ ዶክትሬት፣ በ talk ፕሮፌሰር ከከራዲዮን የኪነ ጥበብ ማዕከል የወጣው ከዚች የጥበብ ምድር major plus minor የመድረኩ ድምቀትና announcer Black Diamond ነኝ። ጣፋጭ sweet የሚገርም።
ዳንሱም አለ።
እሺ፣ ያው እስካሁን በነበረን ቆይታችን የተለያዩ ኪነ ጥበብ ስራዎችን እያየን ነበር አይደለ? ሙዚቃ አይተናል፣ ግጥምን በሙዚቃ ከዚህ በፊትም ተሰርቶ ስለሚያውቅ አሁን ደግሞ ሙዚቃን ከኮሜዲ ጋር ወይም ከሳቅ ጋር እያዋዛን እየተመሰጥን ፈገግ እያልን አሪፍ ቆይታ እናደርጋለን። እስቲ ሞራል።
አሪፍ።
በድሮ ጊዜ ፍቅር አለ ይባል ነበር። More ፍቅራቸው የሚገላለጹት ደግሞ በሙዚቃ ነበር እና ለምሳሌ በመሰረተ ልማት መጓደል ምክንያት ፍቅራቸው የተቋረጡ ዘፋኞች አሉ። ከነዛ መካከል አንዱ አብረን እንጫወተዋለን ማለት ነው። ያንን ጋራ አቋርጠሽ ሁሌም አለምሽ፣ ያንን ጋራ አቋርጠሽ በሀሳብ የማይሽ የአገሬ ልጅ እንደምንድነሽ። ሌላም አለ ደግሞ በእጆች የዳሰስኩ እንዳላጫውትሽ ሰው ከማይደርስበት ጋራ ስር ነው ቤትሽ፣ ጋራ ስር ነው ቤትሽ። ጋራን ይለያያቸው አይደል? አብዛኛው ችግራቸው ጋራ ስለሆነ ጋራ ደግሞ አይፈርስ። ቢፈርስ ኖሮ ምናልባት የመገናኘት chance ነበራቸው። እንደዛም ሆኖ ግን ለመገናኘት ይሞክራሉ። ወንዱ ለምሳሌ ሴቷን ሲቀጥራት እንደዚህ ይላታል። አንቺ ተደጀን አባይ ቅርብ አይደለም ወይ? 120 ኪሎ ሜትር በእግሯ ላስመጣት እና እንደዛም ሆኖ ራሱ እሷ ትሄዳለች። ለዛም ነው የድሮ ሰዎች ወይም የድሮ ዘፋኞች ልባቸው ሰፊ ነው የሚባለው። ልባቸው ሰፊ ከሆኑት ዘፋኞች መካከል አንዱ መልካሙ ተበጀ ነው። እንዴት አትሉኝም? የልቤን አዳራሽ መኖሪያ አድርገዋለች ወይስ የምሯን ነው ወይ ትቀልዳል? እውነት ነው። የልቡን መኖሪያ አዳራሽ ካደረገች ሁለት ክፍል ቤት ነው ማለት ነው።
ባለ ሁለት መኝታ።
እና የድሮ ዘፋኞች አይታችሁ ከሆነ በአካላት ዙሪያ ብዙ ብለዋል። ለምሳሌ በሴቶች አካላት ዙሪያ ካየን ማለት ነው። ከዛም ውጪ ደግሞ ለምሳሌ ሴት ልጅ ወንድ ልጅን ስትጠብስ ሁለት አይነት መንገድ አላት። አንድ በዘወድ አንድ በጎፈር ማለት ነው። ወንድ ልጅ ደግሞ ሴት ልጅን ሲጠብስ ሶስት አይነት መንገዶችን ይከተላል። አንደኛው ክቦ ነው፣ ሁለተኛው አጣጥሎ፣ ሶስተኛው ደግሞ አጨናብሮ። ክቦ ሲባል አሁን ለምሳሌ መልክ ሳይኖራት አንቺ እኮ ቆንጆ ነሽ ታምሪያለሽ እንደዚህ እንደዚህ እያለ፣ አጣጥሎ ሲሆን ደግሞ ናቅ ናቅ አድርጎ፣ ይሄ አብዛኛው የተሳካ ነው አይደለ? ናቅ ናቅ የምናደርገው። ሶስተኛው አጣጥሎ ሲባል እሷን እዚህ ጋር አስቀምጦ ስልክ ያወጣና ይደውላል። Hello፣ አሃ ኮንቲነሮቹ ገቡ፣ ከወደብ ተራገፉ፣ እያራገብሽ ጠብቅኝ አላልኩሽም እንዴ ይላታል። አንሶላውን እኮ ነው። እና ብዙ ጊዜ ወንድ ልጅ ሴት ልጅን ከማግባቱ በፊት የሚላት ነገር አለ። ልቤ ላይ ንገሺ፣ ደረቴን ተንተራሺ፣ አብረሽኝ ደንሺ፣ እሺ ደግሞ ይበልጣል ከሺ ነው የሚላት። ካገባት በኋላስ አትነዛነዢ፣ በጠዋት ተነሺ፣ ቁጣሽን ቀንሺ፣ ደግሞ ዝም ብለሽ አታለቃቅሺ፣ ደግሞ አትበልጭም እሺ ከየሺ ነው የሚላት።
በጣም
እና በአካላት ዙሪያ ብዙ ብለዋል ብለናል። እና ከአይን ስንጀምር ለምሳሌ ስለ አይን የተዘፈኑ ዘፈኖች አሉ አይደል? ከነዛ መካከል አንዱ የቴዲ አፍሮ ነው። አይኖች አያዩም ብርሃን የላቸው በልጅነቴ ድሮ አጥቻቸው ልብ የተሰማው እንግዳ ነገር ምርኩዝ ይዤ ነው የሚያውቀኝ ሀገር። ዓለም ታየችኝ ባንቺ ውስጥ ሆና በፍቅር ኩራዝ በላምባዲና። ዝቅ ይላል አፍንጫ ነው አይደል? ስለ አፍንጫ ሲዘፍኑ ደግሞ ከአይን ጋር አንድ ላይ አያይዘው ነው የዘፈኑት። አደራ የአገሬ ልጆች አደራ እንዳይብኝ መከራ፣ ኔክሽኔካ ኔክሽኔካ ችግር ገለል በል ወገኔን አትንካ፣ ኔክሽኔካ ኔክሽኔካ አፍንጫ ሲመታ አይን ያለቅሳል ለካ። በአንድ ድንጋይ ሁለት ወፍ። ዝቅ ይላል ከንፈር ነው። ስለ ከንፈር ሲነሳ አሁንም ቴዲ አፍሮ ነው አይደለም የሚነሳው። ከከንፈርሽ ላይ ጽጌረዳ ሳይ ከራሴ ጋራ ያኔ ስንለያይ ገርሞኝ ፈዝዤ ጠፍቶኝ ማረገው አይኔን ካፍሽ ላይ ጣል ባረገው። ዝቅ ይላል አንገት። አሁንም ቴዲ አፍሮ ነው። አንገት ከሚሰበር ባይበላ ሲቀር ያሉት ከሚጠፋ የወለዱት ይጥፋ። ዝቅ ይላል አይደለ? ሆድ ነው። ሆዴ ጎራዴና ጋሻው፣ ሆዴ ጦሩ ያባትሽ፣ ሆዴ ጊዜ የማይሽረው፣ ሆዴ ታሪክ እያለሽ፣ ሆዴ ፈሪ ምን አባቱ። ከሆድ ደግሞ ዝቅ ሲል ከሆድ አልፈው አንጀት ውስጥም ስለገቡ እንደዚህ ብለዋል። እንቺ ልቤ እኮ ነው ስንቅሽ ይሁን ያዢው፣ አንጀትሽ ሲታጠፍ ምሳ ብለሽ ጋብዢው። አመሰግናለሁ።
እንዴት አገኘሽ ሰብሌ?
አንተ ግን ታሞቃለህ። በቃ ይሄንን ቡድን ሳስብህ አንተ ከሌለ በቃ
መድረኩንም በደንብ
ይመስለኛል። ስምህ ግን ቆይ ቅድም አጭበረበርከን በትክክል ስምህን ሳትነግረን።
ስሜ ተመስገን ተስፋ ይባላል።
ተመስገን።
ተመስገን ተስፋዬ የሚገርም ችሎታ ነው ያለው።
በጣም።